እንኳዕ እዚ ህዝቢ እዚስ ናይ እማትና ኣይኮነን። እንኳዕ ካባኻትኩም ተፈጠርና። እምነት ናይ ነፍሲ ወከፍ ተጋዳላይ ህወሓት እዙይ። እንኳዕ ካባኹም ተረኸብና። እንኳዕ ናይ ኣማትና ኣይኮንኩም። እንኳዕ ኣማዕዲና እናረኣና ንቐንአልኩም ኣይኮንኩም።
እኛ የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው። አባይን አባይ የሚያደርገው ግልገል አባይ አይደለም። አባይን አባይ የሚያደርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናል። የኢትዮጵያ ታሪክም እንደዛ ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ፣ የሐረር አለ፣ ሶማሌ አለ፣ የአዳል የአፋር አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩ። ስለዚህ የአፋሩም ታሪክ ታሪካችን ነው። የአፋር ታሪክ ብቻ አይደለም፣ የሁላችንም። የሐረር ከተማ ታሪክ 1000 ዓመት ስታከብር ሐረር ሁላችንም ማክበር ነበረብን። ምክንያቱም የሐረር ታሪክ ብቻ አይደለም፣ አንድ ገባር ወንዝ ነው የኢትዮጵያ ታሪክ ሐረር። ላሊበላም አንድ ገባር ወንዝ ነው። አክሱምም አንድ ገባር ወንዝ ነው። የወላይታም አንድ ሌላ ገባር ወንዝ ነው። እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆኑት። ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ሕዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ። እያንዳንዳቸው። ለዚህ ነው አሁን የሐረር ስልጣኔ የኔ ነው ብዬ የማምነው። የሐረር ስልጣኔ primarily ሙስሊም ነው። ነገር ግን ክርስቲያኑም ቢሆን የኔ ታሪክ ነው ብሎ ማመን አለበት። የእሱ ታሪክ ነውና። ተደምሮ ነው የኢትዮጵያ ታሪክ የሚሆነው፣ ተነጣጥሎ አይደለም። ስለዚህ እስካሁን ድረስ በታሪክ በሚታወቀው ልክ ሁሉም የኛ ታሪክ ነው ብለን እንወስዳለን። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ፐ አምጥቷታል። ይሄን እኛ አንቀበል። ገባር ወንዝ፣ የተለያየ ገባር ወንዝ ነው ያለው። ወላይታዎች ወደ አባይ የተቀላቀሉት መቼ ነው? አክሱምና ላሊበላ ሲቀላቀሉ አይደለም። ይሄ ምንም ጥርጥር የለውም። ኦሮሞዎች ወደ አባይ ወንዝ የተቀላቀሉት መቼ ነው? በአንድ ወቅት አልተቀላቀሉም፣ በተለያየ ወቅት ነው። ሰሜን ያለው ኦሮሞ በጎንደር ዘመነ መንግስት ተቀላቅሏል፣ ንጉስ እስከ መሆን ደርሷል። ሰሜን ሸዋ ያለው ቀድሞ ተቀላቅሏል። አርሲ ያለው ወደ ኋላ ነው የተቀላቀለው። ይሄን recognize እናደርጋለን። በተለያየ ወቅት የተለያዩ ህዝቦች የራሳቸው ታሪክ የነበራቸው የተለያዩ ህዝቦች የተገናኙበት መሆኑ። በዚህ ስሌት ሲታይ መጨረሻ ላይ ተቀላቀለው። ለምሳሌ ሶማሌን ብንወስድ የሶማሌ ታሪክ በኢትዮጵያ ውስጥ የኢትዮጵያ አካል ሲሆን ብቻ ሳይሆን ከዛ በፊት የነበረውም ታሪክ የኛ ይሆናል ማለት ነው። የሁላችንም ይሆናል ማለት ነው። ልክ እንደ ገባር ወንዝ ነው። በሽሎ የአባይ ገባር ነው ከተባለ፣ አባይ ውስጥ ይገባል ከተባለ፣ አባይና በሽሎ በሚገናኙበት የመጨረሻዋ ቦታ ላይ ብቻ አይደለም አንድ ናቸው የምንለው። ከመጀመሪያው ጀምሮ፣ ከበሽሎ ምንጭ ጀምሮ ይሄ የአባይ ገባር ነው፣ የአባይ ክፍል ነው ብለን ነው የምንወስደው። የኢትዮጵያን ታሪክ በዚህ መልኩ ነው ማየት ያለብን። ከዚያ አኳያ ሲታይ ነው ላሊበላ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጎንደር የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጦና የሁላችንም ንጉስ የሚሆነው። የጦና ታሪክ ቢያንስ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ አክሱምም የሁላችንም ታሪክ ይሆናል ማለት ነው።
በእኛ ተጨባጭ ሁኔታ የኢትዮጵያን ሕዝብ ሰላምና አንድነት በዴሞክራሲ ካልሆነ በቀር በሌላ መንገድ ማስጠበቅ ስለማይቻል፣ የብሔሮችን እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ ሲናቆር ነው የሚኖረው። የሃይማኖት እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ መባላት ነው የሚጀምረው። ሌሎችም የእኩልነት መብቶችን ሳናከብር ሳናስከብር አንድነትና ሰላም ጠብቀን ልንኖር አንችልም። ህዝቡን አንድ አድርገን እርስ በርሱ ከመናቆር ነፃ እንዲወጣ ካላደረግነው በድህነት ላይ ማዝመት ልማታዊ መሆን አንችልም። ኮሪያ ቢያንስ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ ነው። እኛ 70 ምናምን ብሔር ነን። በጣም ብዙ የተለያዩ ሃይማኖቶች አሉ። የኢትዮጵያን ህዝብ አንድ አድርጎ በአንድ አቅጣጫ ለማዝመት እነዚህን የፖለቲካ ጥያቄዎች በሰላማዊ ዴሞክራሲያዊ መንገድ ማርገብ መፍታት ይጠይቃል። ሌላ አማራጭ የለውም። የቡድን መብቶች ማረጋገጥ ከተፈለገ የግድ የግለሰቦች መብቶች መረጋገጥ አለባቸው። የመጻፍና የማንበብ፣ የመጻፍና የመደራጀት መብት ሳይረጋገጥ የሃይማኖት እኩልነት ማረጋገጥ አይቻልም። የሃይማኖት እኩልነት ሳይረጋገጥ እነዚህ መብቶች ማረጋገጥ አይቻልም። ስለዚህ የተሳሰሩ ናቸው። እናም ዴሞክራሲ በኢትዮጵያ ተጨባጭ ሁኔታ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም። እንደ ምርጫ የቱ ይሻለናል የሚል ሊያከራክር ይችላል። ምናልባት እንደ ኮሪያና እንደ ታይዋን ልማቱን ረጅም ርቀት ከወሰድን በኋላ ወደ ዴሞክራሲ ብንመለስ አይሻልም ወይ የሚለው ሊያከራክር ይችላል። እንደ ምርጫ ቢሆን ማለት ነው። ጥያቄው ግን ምርጫ የለም። ምክንያቱም በኢዴሞክራሲያዊ መንገድ እችን ሀገር አንድ አድርጎ በድህነት ላይ ማዝመት አይቻልም። የብሔረሰቦች ቅራኔ ኢትዮጵያ ውስጥ የነበረውና ቅሪቱም አሁንም ያለው እንኳንም ዘንቦብሽ እንዳያውም ጤዛ ነሽ ነው። እንኳን የብሔረሰቦች እኩልነት ባልተረጋገጠበት በተረጋገጠበትም ቢሆን በጣም አስቸጋሪ ነው። ደርግ ሲወድቅ 17 የታጠቁ የብሔረሰብ ድርጅቶች ነበሩ። 17። ከነዚህ ውስጥ ብዙዎቹ መገንጠልን እንደ አጀንዳ ይዘው የተነሱ ነበሩ። ትምክተኝነትና የጠባብነት ዋናው ነገር አጥር ማበጀት ነው። በአርሶ አደሮች መካከል አጥር ማበጀት። ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህን የሚባል ልዩነት የለም ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ሕዝብ መካከልና በሌላው ሕዝብ መካከል አጥር ለማበጀት ነው የሚፈልገው። አንደኛው አጥኚ ሌላኛው ቅኝ ግዛት፣ አንደኛው ታማኝ ሌላኛው ታማኝ ያልሆነ። በተመሳሳይ መልኩ ኦሮሚያ ላይ የምናየው ጠባብነትም እንደዚሁ አጥር ለማበጀት ከኦሮሞ ሕዝብ በላይ በኢትዮጵያ ውስጥ የተደበላለቀ ሕዝብ የለም። ከኦሮሞ ሕዝብ በላይ ከብዙ ብሔሮች ጋር በግለሰብ ሳይሆን በቡድን የተዋሃደ ሕዝብ የለም። ምክንያቱም የቆየው የኦሮሞ culture ያልወለድከውን እንደ ራስህ ልጅ ማሳደግ የጉዲፈቻ ስርዓት ከገዳ ስርዓት ጋር አብሮ የመጣ ነው። ስለዚህ በኦሮሞ culture ውስጥ የጉዲፈቻና የጋብቻ ልጅ ተብሎ በምንም ተአምር አይለይም። ለይስሙላ ሳይሆን በተግባርም አይለይም። በተመሳሳይ መልኩ ከጉዲፈቻ ጋር አብሮ የሚሄድ የመድቻ ስርዓት የሚባል አላቸው።
ይሄ አንድ ልጅ ወይም አንድ ምናምን ማሳደግ ሳይሆን እንዳለ አንድ ጎሳ፣ እንዳለ አንድ አካባቢ፣ በዚህ በአርሲ አካባቢ እንደሚደረገው ጡት ጠብቶ ኦሮሞ ይሆናል። በዚህ መልኩ ኦሮሞ የሆነ ሲዳማ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሀዲያ ማዕት ነው። በዚህ መልኩ ኦሮሞ የሆነ ሌላ ብሔረሰብ ማዕት ነው። ስለዚህ ከመደበላለቅ አንጻር የኦሮሞን ያክል ከሌሎች ህዝቦች ጋር የተያያዘ የተሳሰረ ህዝብ የለም። ይህም ሆኖ አጥር ለመስራት ይሞክራል ጠባቡ። ጠባቡ ይሄድና ጉራጌ ጋር ሲገባ መሰነጣጠቅ ይጀምራል። ሰባት ቤት ምን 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 እያለ በቀበሌ በመንደር መሰነጣጠቅ አጥር ማበጀት ነው። የጠባብነትም የኪራይ ሰብሳቢነት በህዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን ክሊቬጅ መፍጠር ነው። እነዚህን አጥሮች እየለየን ማፍረስ ነው ያለብን። የፖለቲካ ትግል እናካሂዳለን ስንል እነዚህን አጥሮች እየለየን ማፍረስ ነው። በዚህ ደረጃ ጠባቦችም ትምክተኞችም የሚያራምዷቸውን አመለካከቶች አንድ ባንድ እየቆጠርን መናድ ነው። ትምክተኛው የኢትዮጵያ ታሪክ የተጠበቀው እንክብካቤ የተደረገለት በአማራ ብቻ ነው ብሎ ነው የሚያስቀምጠው። የጎንደር ታሪክ ሲያነሳ አማራን ብቻ ነው የሚያነሳ፣ ኦሮሞን አያነሳ። ፋሲለደስን ብቻ ነው የሚያነሳ፣ በካፋን አያነሳ። ምናልባት በካፋ ኦሮምኛ ተናጋሪ ነበር ተብሎ ስለሚገለጽ። ስለ ሱስንዮስ ሲያወራ፣ ስለ አጼ ሱስንዮስ ሲያወራ የኦሮሞ አባዱላ የነበረ መሆኑ አጼ ሱስንዮስ አያወራም። የመጫን ኦሮሞዎች መርቶ ጅማን የተቆጣጠረው ሱስንዮስ መሆኑን አይናገርም። የራስ መኮንን አባት ኦሮሞ መሆናቸውን ወይም የአጼ ኃይለሥላሴ አያት ኦሮሞ መሆናቸውን አይናገርም። በተመሳሳይ መልኩ ጠባቡ ኦሮሚያ ውስጥ ያለው ኦሮሞ በኢትዮጵያ ታሪክ ውስጥ በነበሩት መንግስታት ስር ይሄ ነው የሚባል ድርሻ ነበረው ብሎ መናገር አይችልም። እቴጌ ጣይቱን እንጦጦ ላይ ያሰራቸው ማን ነው ቢባል ፊታውራሪ ሀብተ ጊዮርጊስ ነው። እቴጌ ጣይቱ ሀብተ ጊዮርጊስ የት ነው ቢባል ኦሮሞ ነው። ሰገሌ ጦርነት ላይ ተዋግቶ የሰሜን ሸዋ መሳፍንት በሰሜን ኢትዮጵያ መሳፍንት ላይ የበላይነት እንዲኖራቸው ያደረገው በአብዛኛው እዚህ ምዕራብ ሸዋና የደቡብ ምዕራብ ሸዋ ተዋጊ ነው። እነዚህን መሸፈን ነው የሚፈልገው። Of course እኛ በገዢዎች መካከል ያለው ጋብቻ አይደለም ዋናው ትኩረታችን። ዋናው ትኩረታችን በህዝቦች መካከል ያለው መብት ነው። ነገር ግን አጥር የማበጀት አቅጣጫቸው አንድ በአንድ መንቀል እንዳለብን ያሳያል ማለት ነው። ሁለተኛ፣ ጠባብነትና ትምክተኝነት ስንዋጋ ጠባቦችና ትምክተኞች በህዝብ ስም ቢምሉም ቢገዘቱም የህዝብን መሰረታዊ ጥቅም ማስጠበቅ አይችሉም። መሳሪያ ነው የሚያደርጉት ህዝቡ። ስለዚህ ማተኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር ነው። አንዱ ወዳጅ፣ አንዱ ጠላት፣ አንዱ ታማኝ፣ አንዱ ከሃዲ፣ አንዱ ንጹህ፣ አንዱ ቆሻሻ። በእንደዛ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ በአንድ እየለቀምን ማጋለጥ መቻል አለብን። ሁለተኛ፣ እነዚህ ሰዎች ጸረ ህዝቡ መሆናቸው፣ ጸረ አርሶ አደሩ መሆናቸው ከአቋማቸው፣ ከተግባራቸው በስሙ ቢነግዱም ነፍጠኞቹ፣ ትምክተኞቹ በምንም ተአምር በምንም ተአምር ኢህአዴግን ያክል ለአማራ ህዝብ ሊያስቡ አይችሉም። ምንም ቢሆን፣ ምንም ቢደረግ ኢህአዴግን ያክል ለአማራ ህዝብ ሊሰሩ አይችሉም። ጠባቦቹም ምንም ቢሆን ኢህአዴግን ያክል ለትግራይ ህዝብ፣ ለኦሮሞ ህዝብ፣ ለሲዳማ ህዝብ በምንም ተአምር ሊሰሩ አይችሉም፣ ሊያስቡ አይችሉም። ምክንያቱም ህዝቡን በመሳሪያነት ተጠቅመው እነሱ ራሳቸው የመክበር አጀንዳ ነው ያላቸው። እነዚህን ለይተን የማጋለጥ በእነዚህ በሁለቱ ዋና ዋና ነጥቦች ላይ አተኩረን በተከታታይ ማጋለጥ ይኖርብናል። ለአንድም ቀን መዘናጋት የለብንም እስኪሸነፍ ድረስ።
ህዝብ የጠላውን መንግስት ለመጣል እንኳን ያን ያህል ጊዜ ወሰደብን። ድህነትን የሚመስል ስር የሰደደ በሽታ ለማሸነፍ እንደዚሁ በአጭር ጊዜ እንደማያልቅ መገንዘብ ያስፈልጋል። እጅ ለእጅ ተያይዘን በጋራ ትግል ይህን የገጠጠውን ተራራ እንቀይረው ነው። ደርግን አሸንፈናል። የደርግን አሰራር ግን አላሸነፍንም፣ ገና ነው። ታች ያለውን እናንተ አጥሩ፣ ላይ ያለውን ደግሞ እኛ እንሞክረው። በጋራ መሀል ላይ ቋጠሮ፣ ደካማ ቋጠሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን የምትሉት ከታችና ከላይ እናጣብቀው ነው የምንላቸው። የእናንተ ተቀጣሪ ነው፣ የማንም ተቀጣሪ አይደለም። የመንግስት ሹመኛ እንደ በፊቱ በላያችሁ ላይ የተጫነ መሽገር አይደለም። ለእናንተ ከሰራ ይሰራል፣ ካልሰራ ይባረራል። ለዚሁ ምስክር የሚሆነው ችግራችሁን ልክ እንደ በፊቱ ሳትደባብቁ፣ ሳትሸፋፍኑ፣ በንጹህ ልቦናና በመሰላችሁ መልኩ በዝርዝር አስቀምጣችኋል። አንድ የታገለ ህዝብ እንደናንተ አይነቱ ከሌላው ብዙም የትግል ተሳትፎ ካልነበረው ህዝብ የሚለየው አንዱ ትልቁ ነገር ብዙ የትግል ልምድ የሌለው ህዝብ የክልል አስተዳዳሪ፣ የሀገር መሪ ተብሎ በሚሄድበት ጊዜ ጎንበስ ቀና ከማለት አልፎ የልቡን አውጥቶ በግልጽ እንደዚህ አይነት ስህተት አለ፣ እንደዚህ አይነት ችግር አለ፣ ይህ ይደረግ፣ ይህ አይደረግ ብሎ ደፍሮ የመናገር ልምድ ያጥረዋል። በመታገላችሁ፣ በዴሞክራሲያዊ አኳኋን በመታገላችሁ ይህን ልምድ አዳብራችኋል። በዓላማው ላይ የጸናችሁ መሆናችሁም አሁንም ደርግ ከወደቀ በኋላ እንደዚሁ እንደ በፊቱ በግልጽ መነጋገርና መመካከር የሚቻልበት ሁኔታ ተፈጥሯል። አንዱ ምስክሩ ይሄው ነው። አሁንም የዓላማው ጽናት እንዳለ የሚያረጋግጠው አዲሱ የክልል 3 አስተዳዳሪ ነው። ስለዚህ እንደ በፊቱ ጎንበስ ቀና ማለት አለብኝ ሳይባል እንደ በፊቱ አሁንም አዲሱ ታጋይ ነው በሚል መልኩ መለስም የኢትዮጵያ ፕሬዝዳንት ነው፣ ፕሬዝዳንት ነውና ጎንበስ ቀና እንበል ሳይሆን እንደ በፊቱ ታጋይ ነው። ስለዚህ ልክ ልኩን እንነግረዋለን በሚል ያስቀመጣችሁት እሱ በጣም የሚያስደስት ነው። አሁንም ታጋዮች መሆናቸው የሚያረጋግጥ ነው። አሁንም በዓላማ ጽናት ላይ ጥርጣሬ እንደሌለ የሚያሳይ ነው። ህዝብ የጠላውን መንግስት ለመጣል እንኳን ያን ያህል ጊዜ ወሰደብን። ድህነትን የሚመስል ስር የሰደደ በሽታ ለማሸነፍ እንደዚሁ በአጭር ጊዜ እንደማያልቅ መገንዘብ ያስፈልጋል። ጊዜ ይወስዳል።
ቅድም አንስታችኋል። ሲራገጥ የሚውል መኪና አለ፣ ሰው ሲረግጥ የሚውል ማአት መኪና አለ በአዲስ አበባ፣ ማአት መኪና አለ ባህር ዳር። ግን የመንግስት አይደለም ሁሉ። ነገ ሌላ ድል ይገኛል፣ ተነገ ወዲያ ሌላ ድል ይገኛል። ያ ተደማምሮ ነው በደርግ ላይ አጠቃላይ ድል ሊገኝ የቻለው። በልማቱም እንደዚሁ ዛሬ አንድ ነገር ይሰራል፣ በሚቀጥለው ዓመት ሌላ ነገር ይሰራል። በሚቀጥለው ዓመት ደግሞ እንደዚሁ ሌላ ይጨመርና በሂደት እየተሰባሰበ ነው ልማት የሚፈጥረው። ስለዚህ በአንድ ጊዜ ሁሉም ነገር ያልቃል የሚል ግምት መኖር የለበትም። አዲስ አበባ ሲያዝ የተሰማችሁ ደስታና ስሜት ገልጻችኋል። የሁላችንም ስሜትና የሁላችንም ደስታ ተመሳሳይ ነበር። ነገር ግን ደግሞ አዲስ አበባ ሲያዝ ወዲያውኑ የሀገራችን ችግር በጠቅላላ ያልቃል፣ ይጨረሳል፣ ይረግፋል የሚል ግምት ሊኖረን አይገባም። በዚህ መልኩ መስተካከል ያለበት ነገር አለ። ደርግን አሸንፈናል። የደርግን አሰራር ግን አላሸነፍንም፣ ገና ነን። የደርግን ወታደር ድል ነስተናል። ይኸው እንደምታዩት ሲደበድቧቸው የነበሩ ሄሊኮፕተሮች እናንተ ጋር አምጥተውናል። ግን እነሱ ያዋቀሩት ቢሮክራሲ አሁንም እንዳለ አልተነካም። ይህን ቢሮክራሲ አዲሱም አያስወግደው፣ ታምራትም አያስወግደው፣ እኔም አላስወግደው። ሁላችንም እንደ በፊቱ ታግለን ነው የምናስተካክለው። እዚሁ እናንተ የመረጣችኋቸው ሰዎች እንኳን በሚገባ ሊያንቀሳቅሱን አልቻሉም እያላችሁ እነዚህን ካልተቆጣጠራችሁ እኛ የት ሆነን እንቆጣጠራቸው? እዚያ አጠገባችሁ ያለው እናንተ ማጥራት ካልቻላችሁ እንዴት አድርጎ ይሰራል? እናንተ የመረጣችኋቸው ናቸው። የማይሆኑ ከሆኑ መጥረግ ነው። የእናንተ አገልጋዮች ናቸው፣ ሹመኞች አይደሉም። ከሰሩ ይሰራሉ፣ ካልሰሩ መጥረግ ነው። ታች ያለውን እናንተ አጥሩ፣ ላይ ያለውን ደግሞ እኛ እንሞክረው። በጋራ መሀል ላይ ቋጠሮ፣ ደካማ ቋጠሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን የምትሉት ከታችና ከላይ እናጣብቀው ነው የምንላቸው። እናንተም ከታች ያዙ፣ እኛም ከላይ እንይዛለን። በሂደት እናጠራዋለን። ደርግንም እንደዛው ነው ያሸነፍነው። ሁላችንም የየአቅማችንን አስተዋጽኦ በማድረግ ነው ደርግን የሚያሸንፍነው። አሁንም ሙከራዎች፣ የተደረጉት ሙከራዎች የውሃውም የመንገዱም ዶዘሩም መጥቶ ምኑም መጥቶ ሳይሰራ የቀረው ለምንድን ነው? የመርሳት ነገር ቢሆንማ ለምን ዶዘሩ መጣ መጀመሪያው? የመርሳት ነገር ቢሆንማ ለምን የውሃውን ሁኔታ የሚያጠኑላችሁና የሚፈቱላችሁ ሰዎች ተላኩ? የሚዘፈንበት ሀገር ትቼ የሚለቀስበት ሀገር አልገባም የሚለው መንግስት ሰራተኛ ካለ ያልቅስ ይሂድ። ይሄ ለቅሶ ሀገር አይደለም፣ የትግል ሀገር ነው። ቢራ የማይገኝበት ሀገር አልመጣም ካለ ተቆጣጠሩት። የማይሆን ከሆነ እናባርረዋለን። የእናንተ ተቀጣሪ ነው፣ የማንም ተቀጣሪ አይደለም። የመንግስት ሹመኛ እንደ በፊቱ በላያችሁ ላይ የተጫነ መዥገር አይደለም። ለእናንተ ከሰራ ይሰራል፣ ካልሰራ ይባረራል። ስለዚህ መሀል ላይ ያለው ቋጠሮ የቢሮክራሲን ችግር አዲሱ ብቻ እንዲፈታው አትጠብቁ፣ ታምራት ብቻ እንዲፈታው አትጠብቁ፣ እኔ እንድፈታው አትጠብቁ። በጋራ ጥረት እናንተ ከታች እኛ ከላይ አጣብቀን ነው የምንይዘው። ስለዚህ እናንተ በወረዳችሁ ጀምሩ። የማይሆን ሰው ካላችሁ እዚህ ጠንካራ ከሆኑ በርቱ በሏቸው፣ ከተዳከሙ ተኳቸው። ሰው ጠፍቶ ነው እንዴ ዳህና? ሰው ጠፍቶ ነው አምደ ወርቅ? የሚያስተባብራችሁ ሰው ምረጡና አስቀምጡ። ስለዚህ አዲስ የሚሾም ሰው የለም እዚህ፣ መብቱ የእናንተው ነው። እኔ አልሾምም፣ ማንም ሰው ሊሾም አይችልም። የሚጠቅማችሁን ምረጡ። እስካሁን የመረጣችሁት የማይረባ ከሆነ አባሩት።
የሚዘፈንበት ሀገር ትቼ የሚለቀስበት ሀገር አልገባም የሚለው መንግስት ሰራተኛ ካለ ያልቅስ ይሂድ። ይሄ ልቅሶ ሀገር አይደለም፣ የትግል ሀገር ነው። ጠንካራ ከሆኑ በርቱ በሏቸው፣ ከተዳከሙ ተኳቸው። እናንተም ትግላችሁን ቀጥሉ፣ እኛም ትግላችንን እንቀጥላለን። አብረን ለቀጣይ ድል እንደምንበቃም እርግጠኛ ነን።
ለኢትዮጵያ ሰፊ ራዕይ ክብሩን በተግባር የሚያሳይ ተተኪ እንዳለ ባወቀ ሞት እንዲህ ባልተጨነቀ። ለኢትዮጵያ ሰፊ ራዕይ ክብሩን በተግባር የሚያሳይ ተተኪ እንዳለ ባወቀ ሞት እንዲህ ባልተጨነቀ።
አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ፣ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫው። ይህን ማለት ስለ ህዝብ ስለ አገር መዘፈኑ ነውር ነው ብዬ አይደለም። ግጥም የሚጽፉትንም ለምን ጻፉ ማለት አይደለም። ነገር ግን በግጥሙ ብዛትና በዘፈኑ ብዛት ከሆነ የሚለየው ችግር አለው።
አገራችን ዘመናዊ ትምህርት ሲጀመር ወደ ትምህርት ቤት የገባው ሰው በሙሉ የጽህፈት ስራ ለመስራት፣ የአንጎል ስራ ተብሎ የሚታወቅ ስራ ለመስራት እንጂ ተምሮ አፈር ነክቶ ውጤት ለማምጣት የሚዘጋጅ ወጣት አልነበረም። የእኛ ትውልድ በእናንተ እድሜ ስንማር ተምረን እርሻ ስራ ላይ እንሰማራለን የሚል ምኞት የነበረን አይደለም። የኔን የግሌን ምሳሌ ብነግራችሁ የኔ ምኞት የነበረው ተምሬ ሐኪም brain surgeon ሆናለሁ ነበር እንጂ አፈር የመንካት ስራ፣ የጉልበት ስራ የተከበረ ስራ ነው የሚል እምነት እንዲያድርብኝ የሚያደርግ ስርዓት አልነበረም ትምህርት ስርዓቱ ራሱ። በዚህ ምክንያት የጉልበት ስራ የማጣጣል፣ ስራን የማማረጥ አዝማሚያዎች ይታያሉ። የተደራጀ ስራ መስራት ላይ ችግሮች ይታያሉ። ስለዚህ የስራ መፍትሄው፣ የኑሮ ውድነት መፍትሄው ስራ ማግኘት ነው፣ ስራ መፍጠር ነው። አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር።
የራሴን ልምድ ልንገራችሁ። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው፣ ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ ይህን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያው የነበረውን ነው አይቶ የሚከተለው፣ ወጣቱን ነው። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ፣ አደንዛዥ እጽ ውስጥ የተዘፈቀው፣ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ይሄ ስልጣኔ እንዳልሆነ ማሳየት መቻል አለባችሁ። አንደኛ። ሁለተኛ፣ በዚህ ችግር ውስጥ የገቡ ሰዎች ደግፋችሁ፣ መክራችሁ ወደ ልማት መንገድ ማምራት መቻል አለባችሁ። ቤተሰብ ኑሮ የሴቷን ስብዕና የሚደፍቅ መሆን የለበትም። የወንዱንም ከአቅሙ በላይ የሚያንጠራራ መሆን የለበትም። በዚህ ላይ የተመሰረተ ዴሞክራሲያዊ ግንኙነት አለ መኖር አለበት ለማለት ነው። የራሴን ቤተሰብ ከሆነ ያነሳችሁት በግሌ ጉዳይ ላይ ብዙ መናገር አልፈልግም። ግን ያነሳሽው ወጣት ምናልባት እስካሁን ያላገባሽ እንደሆነ ዋስትና ለማግኘት ከሆነ የእኔ ቤተሰብ በመሰረቱ ዴሞክራሲያዊ ነው ብዬ ነው የማምንበት። ምክንያቱም ባለቤቴም የኔን ስብዕና ተቀብላና አክብራ ነው። እኔም የባለቤቴን ስብዕናና እኩልነት ተቀብዬ ነው። ላለመቀበልም እድል አልነበረኝም። ምክንያቱም አንዳንዶቻችሁ እንደምታውቁት ባለቤቴ ሲያስፈልግ እሳት የሚተፋ ነገር መተኮስ የምትችል ታጋይ ነው የነበረችው። ስለሆነም ስንጀምር ጀምሮ ያው እኩል ስብዕና ያላት መሆኗን በተግባር ከማመን ውጭ እድል አልነበረኝም። በዚህ ቤተሰብ ውስጥ ዴሞክራሲያዊ ግንኙነት ለመመስረት ለእኔ በጣም ቀላል ነበር፣ ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትጥቅ ትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን። እናም ጥያቄውን ያነሳሽው ወጣት የቤተሰብ ግንኙነት ዴሞክራሲያዊ እንዲሆን በተለይ ሴቶች አንድ የማይታለፍ በጣም ቁልፍ መሳሪያ መያዝ ይኖርባቸዋል። ነፃ የገቢና የኑሮ ምንጭ ያላችሁ ሴቶች መሆን መቻል አለባችሁ። ያ ሲሆን አሞሌ ጨው ለራስ ብለህ ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይወረውሩሃል ነው። ወንዱ ለራሱ ብሎ ይጣፍጣል፣ ለራሱ ብሎ ዴሞክራሲያዊ ይሆናል፣ ካልሆነ ድንጋይ ነው ተብሎ ይጣላል።
አንዳንድ ሰዎች የወንጀል ተግባር በተለይም በንግድ እንቅስቃሴ ላይ የሚፈጸም የወንጀል ተግባር ለመቀነስ ሁለት ነገሮች መሟላት አለባቸው ይላሉ። አንደኛ፣ ወንጀል የፈጸመው ሰው የሰራው ወንጀል የመጋለጡ እድል እና ለፍርድ የመቅረቡ እድል ጎላ ያለ መሆን አለበት። አጭበርብሬ ሰርቄ አልያዝም ብሎ ከተማመነ ቅጣቱ ጠንካራ ቢሆንም ባይሆንም አልያዝም ብሎ ስለሚያምን ወንጀሉን ከመፈጸም አይቆጠብም ይላሉ። በሌላ በኩል ደግሞ የመያዝ እድሉ ሰፊ መሆኑ ቢያውቅም ቅጣቱ ትንሽ ከሆነ ያመዛዝነዋል። ወንጀሉን ፈጽሜ ሳልያዝ ብቀር ትርፍ ይህን ያህል አገኛለሁ፣ ወንጀሉን ፈጽሜ የተያዝኩ እንደሆነ ኪሳራ ይሄን ያህል አገኛለሁ እና ሂሳቡን ያሰላና ስሌቱ ይህን ያህል የሚያስደነብር ካልሆነ፣ ስሌቱ ይህን ያህል የሚያስደነብር ካልሆነ ወደ ወንጀል ተግባር ሊገባ ይችላል ብለው ያስቀምጣሉ። ስለዚህ ውጤታማ የሚሆነው ወንጀለኛ የመያዝ እድሉ ከፍተኛ እንዲሆን ማድረግ አንድ፣ ሁለተኛ ከተያዘ ደግሞ የሚደርስበት ኪሳራ ጠንከር ያለ መሆኑ፣ እነዚህ ሁለቱ ሲዳመሩ የተሻለ ውጤት ይገኛል ብለው ያስቀምጣሉ። ይሄ በንድፈ ሀሳብ ደረጃ የተቀመጠ ነገር ቢሆንም ከተግባር ጋር ምንም ግንኙነት የለውም ሊባል የሚችል አይደለም። እና ፍላጎታችን ሰው ከተያዘ ከፍተኛ ጉዳት እንደሚደርስበት አውቆ እንዲሸሽ ነው፣ ከወንጀል ተግባር እንዲሸሽ ነው። ፍላጎታችን በወንጀል ተግባር ላይ የተሰማራ ነጋዴ የጊዜ ጉዳይ ካልሆነ በስተቀር እንደሚነቃበት እንዲያውቅ የማድረግ ጉዳይ ነው። በፊት መለስተኛ ቁጥር ያለው ሕዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። ይህ አንድ ለውጥ አለ። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ ብሔራዊ ክብር እና ኩራት እንደ ግሎባላይዜሽን፣ እንደ መልካም አስተዳደር፣ እንደ ሌላው ሁሉ ከ survival angle ነው የምናየው። ከ survival angle ነው የምናየው። ይሄ ህዝብ እንደ ህዝብ ከመኖሩ ጋር፣ ህልውናውን ከማስቀጠሉ ጋር ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት quote unquote ኩራት so አሁን ይሄ እንደዚህ ያንን እንደዚህ ያንን እንደዚህ ያንን who
የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ ይሄ ነው define የሚያደርገን። የበፊቱ ለእኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው motivation ና pattern ካለ ብቻ። ያለፈው ታሪክ ትርጉሙ ለአሁኑ የአሁኑን ተግባር ለመምራት እስካገለገለ ድረስ ነው። የአሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድሪቶ እየተቃጠለ በላዩ ላይ ጋቢ የመደረብ አቅጣጫ ነው። የበፊቱ ታሪክ አሁንን የአሁኑን ተግባር influence እያደረገበት ያለው እስካሁን ድረስ። የበፊቱ ታሪክ የአሁኑን influence ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። Survival ን ለመደገፍ የሚችሉ፣ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ value የቁጭት value ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ። አንድ የኢሉባቦር አርሶ አደር ነው አሉ። ድሃ ነው። ድሃ ብቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው እና ቤቱ የሰራት ጎጆ በአንዱ ጫፍ ታፈሳለች። ያቺ የምታፈሰዋን ጫፍ ከማሻሻል ይልቅ በማታፈሰዋ ጫፍ መኖርን ጀምሯል። እና አጋጣሚ ሆኖ ኃይለኛ ዝናብ ይዘንባል። ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት። እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል። በዛ በዝናብ ላይ ብስብስ ብሏል። አንዱን አንደኛውን ይሯሯጣል። ይሄ ድሃ ሰውዬ ግን በከፊል በምታፈሰው ቤት ውስጥ ሆኖ በጫፍ ያየዋል። ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያየዋል። እንኳንም ከብት አልነበረኝ አለና ድህነቱን deny ያደረገው። ድህነት is okay፣ ባገኛው በዝናብ ነበር የምቀጠቀጠው እንጂ የሚቀርብኝ ነገር የለም። የኛው አንድ አማራጭ። ሁለተኛው አማራጭ እች ቤት እያፈሰሰች ነው፣ መስተካከል አለባት ብሎ directly confront ማድረግ ነው። ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝም። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant። ለዚህ መልስ የማይሰጥ ፖሊሲ irrelevant። ለዚህ መልስ የማይሰጥ ትንተና irrelevant። ድሃ ስለሆን የዓለም garbage በላያችን ላይ ይፍሰስ አይደለም እያልን ያለ ነው። ድሃ ስለሆንን እየፈሰሰ ያለውን garbage ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው። በፊት መሬት መቧጠጥ መቻል በቂ ነበር። አሁን ያንን መሬት መቧጠጥ ብቻ በቂ አይደለም። በገበያ መወዳደር፣ ሌሎች ከሚያመርቱት የተሻለ ምርት ማምረት አማራጭ የሌለው ሆኗል። በዚህ ምክንያት ስናየው የህልውናችን መሰረት ተቀይሯል።
ከ globalization፣ ከዚህ ከዓለም አቀፉ ትስስር ውጭ መሆን አይቻልም። ውጭ የሆነ ሀገር የለም። Option ኑ በ globalization ውስጥ መግባት፣ ሁለት እግርን ማስገባት ወይም አንድ እግርን ብቻ ማስገባት አይደለም አማራጭ። ያ አማራጭ የለም። ሁለቱም እግሮች ይገባሉ። ሁለቱም እግሮች ሲገቡ ቆመው ነው የሚገቡት፣ በንብርክክ ነው የሚገቡት። ያ ነው ምርጫ አለ። ሌላ ምርጫ የለም። ተዝናንተን በ subsistence የምንኖርበት environment ተቀይሯል። በውድድር ማሸነፍ መኖር፣ በውድድር አለማሸነፍ አለመኖር የሚሆንበት environment ውስጥ ገብተናል።
አሁን በኢትዮጵያ ቆይታ ለምሰራቸው documentary የኢትዮጵያን ጠቅላይ ሚኒስትር interview ላደርጋቸው ነው። Usually አልፈራም ለ interview። ዛሬ መደነጋገጥ ይታይብኛል። Maybe because በጠቅላይ ሚኒስትር ደረጃ ስለሆነ ነው። I really wanna talk to him ፊት ለፊት አላለ ያሉኝ ጥያቄዎች ለመጠየቅ ፈልጌያለሁ። I'm scared. Bye. ጤና ይስጥልን ጠቅላይ ሚኒስትር፣ እንደምን ኖት? ደህና ኖት? አቀውቅኝ ቤን ኢትዮጵያ First እዚች ጋሻ ነው። ክቡር ጠቅላይ ሚኒስትር፣ በጣም በጣም አድርጌ አመሰግናለሁ። እንደው ራሴንም clear ለማድረግ ያው በፊላደልፊያ ነው የምኖረው፣ ከዲያስፖራ ነው የምመጣው። በኢህአዴግ አባል አይደለሁም። For that matter የምንም ፓርቲ አባል አይደለሁም። ጥሩ ነገሮችን ሳይ ደስ ይለኛል። ደካሞችን ሳይ boldly ወጣው አቀርባለሁ እና ይህንን clear አድርገው ብዬ ነው። እንደው ግን formally ብዙ ከመሄዳችን በፊት አንዳንድ ሁለት ጥያቄዎች ብጠይቆት፣ ለምሳሌ እድሉም የለንም ነበር እርስዎን የማግኘትና ለምሳሌ ብዙ ጊዜ ሰዎች ይጠይቁኛል፣ አቶ መለስ ዜናዊ ምን አይነት ሰው ናቸው? ለምሳሌ ምን አይነት አባት ናቸው? ምን አይነት ባል ናቸው ይባላል እና እንደው እርስዎ እንዴት ይገልጹታል ራስዎትን?
ልጆችና ባለቤት ናቸው መግለጽ ያለባቸው ይህን በሚመለከት።
ግን ለምሳሌ ቤት ውስጥ ለምሳሌ እኔ አባት ቁጡ ነው እላለሁ አባቴን። እርስዎም ለምሳሌ አይነት ክስ ይመጣቦታል?
አይ፣ ይህን ያህል አይደለም። ከልጆች ጋር ከባለቤት ጋር እንደዚህ አይነት የመቆጣትም የመጋጨትም ነገር አጋጥሞኝ አያውቅም።
አንድ የሚገርመኝ ለምሳሌ ምግብ ምናምን cook አድርገው ያውቃሉ በህይወት ዘመኖት?
በትግሉ የመጀመሪያ ጊዜዎች እንደ ማንኛውም ታጋይ ምግብ አዘጋጅ ነበር። ከዛ በኋላ ግን እንደ ስራም ብዙ የምወደው ስራ አይደለም። እንደ ግዴታም ግዴታ ሆኖ የመጣበት ሁኔታ የለም።
እንደው በእርሶ ዙሪያ ያለውን ከመጨረስ በፊት ምን አይነት ሙዚቃ ይወዳሉ? እንደው ከሀገራችን የሚወዱት ዘፋኝ ያዳምጣሉ? ግን እንደው ከዛ ልጀምረና።
አዳምጣለሁ። የማዳምጠው ግን በአብዛኛው በወጣትነት ዘመን የምወዳቸው የነበሩ ዘፈኖች ነው።
ለምሳሌ?
የድሮዎቹ።
የነ ጥላሁን ገሰሰ የመሳሰሉት።
የእነሱም የውጭም።
አሁን ወደ ኢትዮጵያ አንዱ የመጣንበት ጉዳይ የነበረው The New Face of Ethiopia የሚል documentary ለመስራት ነው። እኔ ለምሳሌ አሁን አንዳንድ ነገሮችን ተዋቸው፣ ለምሳሌ በዲሞክራሲ ዙሪያ ለምሳሌ ብመለከት እኔ በነበርኩበት ጊዜ ኢትዮጵያ ውስጥ ሰው ሰክሮ ፖለቲካ አያወራም ነበር። ሰው ሲሰክር እንደፈለገ ያወራል። ኢትዮጵያ ውስጥ ግን ተሰክሮ ፖለቲካ የማይወራበት ጊዜ ነበር። እንደው ሽሽት ነው፣ ውትድርና ሽሽት ነው የወጣሁት የነበረውና at least አሁን ሰው ሳይሰክር ሲናገር አይቻለሁ። ይሄ ነገር ደስ ያሰኘኛል። አንዳንድ ልማቶች ምናምኖች የማያቸው አሉ ኢትዮጵያ ውስጥ እየተዟዟርኩ ካየኋቸው እና በራሴ ጭንቅላት ያሰብኩት አለ the new face of Ethiopia የሚል። ግን በእርስዎ እይታ እንደ አቶ መለስ ዜናዊነቶት ለምሳሌ እስኪ እንዴት ያቀርቡታል? The new face of Ethiopia ምንድን ነው ብለው ያስቡታል እርስዎ?
ከረጅም ጊዜ ከፊል እንቅልፍ በኋላ ከእንቅልፍ ባኖ መጀመሪያ ትንሽ እንደ ማንኛውም ከእንቅልፍ እንደነቃ ሰው የመወራጨት አዝማሚያ ነበረው። በሂደት ግን ይበልጥ እየሰከነ፣ አካባቢውን እያወቀና እየተረጋጋ መራመድ የጀመረ ሕዝብና ሀገር ነው ብዬ ነው የምወስደው። በሁሉም አቅጣጫ በልማቱም በዴሞክራሲውም እንዳልኩት ከእንቅልፍ የነቃ ሀገርና ሕዝብ ስለሆነ፣ ከረጅም እንቅልፍ የነቃ ሀገርና ሕዝብ ስለሆነ መጀመሪያ ላይ ከእንቅልፍ ሲነቃ እንደሚያጋጥመው ሁሉ የተወሰነ የመደናበር ምልክት ቢኖር የሚገርም አይደለም። በሂደት ግን በደንብ እየሰከነና እየተረጋጋ መራመድ የጀመረ ሕዝብና ሀገር ነው ብዬ ነው የምወስደው።
ለምሳሌ በተለይ ውጭ እኛ ያለ ነው ስለ ፌዴራል አወቃቀሩ ያለን ሁኔታ ጥሩ አይደለም። ስለ እውነት ከልቤም ለምሳሌ ኢትዮጵያን ይበታትናታል ብዬ እፈራለሁ። ሁሉም እኔ ትግሬ ነኝ ካለ፣ እኔ አማራ ነኝ ካለ ትልቋ ስዕል ኢትዮጵያ ነገሯ አትጠፋም ወይ አትደበዝዝም ወይ የሚል ስጋት አለኝ። ለምሳሌ ደቡብ አካባቢ ሲሄድ ደግሞ እንዲያውም እሱ ነው እሴታችን አሉኝ። እንደው በብዙዎቻችን ጋር ይሄ እንትን ላላለን እናንተ አትፈሩም? ለምሳሌ እንደ long term ተለጥጦ ኢትዮጵያን ራሱ ሊከፋፍላት ሊያጠፋት ይችላል፣ አንድነቷን ይሰብራል የሚል ፍራቻ አይመጣባችሁም አንዳንድ ጊዜ?
እንግዲህ የኢትዮጵያዊነት ፋይዳ ደካማ ከሆነ ማንም ሰው ጠግኖ ሊጠግነው የሚችል አይሆንም።
ምን ማለት ነው?
የኢትዮጵያዊነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር፣ እንደ ጸጋ እያንዳንዱ ዜጋ የሚወስድበት የራሱ በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም፣ እንደ ዩጎዝላቪያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ሕዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን፣ ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ነው ያለን። በፖለቲካው መስክ እንደዚሁ፣ የሀገራችን ደህንነት በማስጠበቅ መልኩ እንደዚሁ፣ ከትምህርት አኳያ ስንሄድ ተበጣጥሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይህን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ የተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን። ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ፣ ይህንን የማያከብር celebrate የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። Monochrome፣ አንድ ቀለም፣ አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ፣ ክርስቲያን ኢትዮጵያዊ፣ ሁሉም ኢትዮጵያዊ ናቸው። ሙስሊሙ ሙስሊም መሆኑ ያኮራዋል፣ ክርስቲያኑ ክርስቲያን መሆኑ ያኮራዋል። በሙስሊምና በክርስቲያን መካከል ዴሞክራሲያዊ ግንኙነት ይኖራል። የተለያዩ ብሔረሰቦችም እንደዛው ወጣትና የእድሜ ባለጸጎችም እንደዛው፣ ወንዶችና ሴቶችም በእኩልነት ላይ የተመሰረተ።
ግን ሊለጠጥ አይችልም ወይ? ማለቴ ለምሳሌ እኔ ኦሮሞ ነኝ። ለምሳሌ አባቴ ኦሮሞ ነው። ኦሮሞነት በጣም more and more sentiment እየሰጠሁት በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ?
አይደበዝዝም። ምክንያቱም የእርስዎ ኦሮሞነት መገለጫ ብቻውን እርስዎን አይገልጽም። ኦሮሞ ኬንያዎች አሉ። እርስዎ ኦሮሞ ኬንያዊ አይደሉም። እርስዎ ኦሮሞ ኢትዮጵያዊ ኖት። ስለዚህ በኢትዮጵያዊነት ብቻ አይገለጹም፣ በኦሮሞነት ብቻ አይገለጹም። አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጭ ሊመጣ አይችልም። በተግባርም እየታየ ያለው ይኸው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ፣ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጥ ውስጡን የመነጣጠል ስሜትና መንፈስ በከፍተኛ መጠን ያደገበት ሁኔታ ነው የነበረው።
ከደቡብ ክልል ጋር ተያይዞ የተነሳው ጥያቄን በተመለከተ በዚህ ጉዳይ ላይ በጥያቄውም እንደተመለከተው የክልሉ አመራር ዘርዘር ያለ ማብራሪያ ሰጥቶበታል። ስለዚህ ወደ ዝርዝሩ መግባት አልፈልግም። ማንሳት የምፈልገው ይሄ ነገር የደቡብ አስተዳደር የቤንች ማጂ ዞን ወይ የጉራፈርዳ ወረዳ በአማራ ላይ ያነጣጠረ ስራ እየሰራ ነው። ሰፋሪዎቹ እዛ ያሉት ከሞላ ጎደል 100% ከምስራቅ ጎጃም የመጡ ከመሆናቸው ጋር ተያይዞ አማራ ቀርቶ በምስራቅ ጎጃም ላይ ዘምቷል ወይ ይሄ ክልል፣ ይሄ ዞን፣ ይሄ ወረዳ የሚለውን ጥያቄ በመጠኑ ለማንሳት ነው። እንደዚህ አይነት ስዕል ለመፍጠር ስለሆነ እየተሞከረ ያለው በኢትዮጵያ አንድነት እንታወቅ፣ መለያ ነጥባችን ኢትዮጵያዊነት ነው በሚሉት አንዳንድ ድርጅቶች እየተነሳ ያለው የመንደርተኝነት ጥያቄ ይሄ ስለሆነ በዚህ ጉዳይ ላይ ነው ለማንሳት የምፈልገው። በዚህ በቤንች ማጂ ዞን በሆነ ታሪክ አጋጣሚ ባለፉት 10 ዓመታት አካባቢ በርከት ያለ ሰው ከምስራቅ ጎጃም ወደዚህ አካባቢ በሰፈራ መልኩ ሄዷል። በአሁኑ ሰዓት ወደ 30,000 አካባቢ የሚሆን የምስራቅ ጎጃም ሰፋሪ በዚህ አካባቢ አለ። አንደኛው ወረዳ ጉራ ፈርዳ የሚባለው ወረዳ በብዛት ያሉበት ወረዳ ወደ 24,000 የሚሆን ሰፋሪ አለ እዛ ውስጥ። ያው አካባቢው ጫካ ስለሆነ ብዙ ሰው የለውም። ስለዚህ ጉራ ፈርዳ ማለት አሁን በተጨባጭ ምስራቅ ጎጃም ነው። አመራሩም እንዳለ የቀበሌ አመራሩ በሌላ ደረጃ ያለውም አመራር ሰፋሪው ነው። ይሄ ምንም ችግር የለውም። የሚታረስ መሬት አለ፣ ማረስ የሚፈልግ ሰው አለ። ማረስ የሚፈልግ ሰው የሚታረስ መሬት ሄዶ ቢያለማ የሚጎዳ ሰው የለም። ሁሉም ነው የሚጠቀመው፣ ነውር የለውም። እና ከዚያ አኳያ ምንም ችግር የለም። ጥሩ ስራ ነው። አንድ ችግር ብቻ ነው ያለው። ስራው የተሰራው ባልተደራጀ አኳኋን ነው። በተናጠል ነው አርሶ አደሩ የሚሰፍረው። በተናጠል ስለሚሰፍር አሰፋፈሩ ቅድም የቤኒሻንጉል ተወካይ ሲያነሱት እንደነበረው አውዳሚ በሆነ መልኩ ነው የሚሰፍረው። ተጠንቶ የአካባቢ የደን ጭፍጨፋ በሚቀንስ መልኩ ሳቫና የሆነ area አለ፣ ለሰፈራ የተመቸ ጫካ፣ ጥቅጥቅ ያለ ጫካ ደግሞ አለ፣ protected መሆን ያለበት። አርሶ አደሩ ቶሎ የሚለማ ለም የሚመስል መሬት ነው የሚፈልገው። ጫካ ነው አይደለም፣ ይህን ያህል የሚያስጨንቀው አይደለም። ይልቁንም ጫካውን ሲጨፈጭፍ አንዳንዴ በክሰል መልኩ በምን መልኩ ዛፉን ራሱን እንደ መቋቋሚያ ይጠቀምበታል። በዚህ ምክንያት ሰፋ ያለ የደን ጭፍጨፋና ውድመት እዛ አካባቢ አጋጥሟል። ከዚህ ጋር በተያያዘ ክልሉ፣ ዞኑ እና ወረዳው ሰፈራ አይኖርም አይደለም ያለው። ደን ጨፍጭፈውም ቢሆን ኑሯቸውን የመሰረቱ ሰዎች ይነቀሉ አይደለም ያለው። ያለው ነገር ያለፈው አልፏል። ያለፈው ውድመት መመለስ ያስቸግራል። እዚህ ቦታ መጥተው ሰፍረው ኑሮ ያደራጁ ሰዎች ማፈናቀል ትርጉም የለውም። ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ ያለፈው አልፏል። ከእንግዲህ ወዲያ ግን ባልተደራጀ መልኩ ሰፈራ መኖር የለበትም እና የደቡብ ክልልና የአማራ ክልል በዚህ ጉዳይ ላይ ተነጋግረው ሰፈራ ካስፈለገ በተደራጀ መልኩ እንዲሆን፣ አለበለዚያ ግን በተናጠል እየመጣ ደን የሚጨፈጭፍበት ሁኔታ መኖር የለበትም። ህገወጥ ስራ ነው፣ ይሄ መቆም አለበት ነው የተባለው። ይሄን ነው የተገበረው ክልሉ። ይሄ በቤንች ህዝብ ላይ የተቃጣ ወንጀል አይደለም። በምስራቅ ጎጃም ሰፋሪ ላይ የተቃጣ ወንጀል አይደለም። በዚሁ መልኩ ለመተርጎም የሚደረገው ሙከራ ኃላፊነት የጎደለው ነው። እውነቱን በትክክል አጣርቶ ሁሉንም የኢትዮጵያ ህዝቦች እኩል በማየት፣ እንደ መፈክራቸው ሁሉ ሁሉንም ኢትዮጵያዊ እኩል በማየት፣ የሁሉም ኢትዮጵያዊ መብትና ጥቅም በኩል ደረጃ ላይ በማስቀመጥ፣ ተጨባጭ እውነታውን አጣርተው መወሰን፣ አቋም መያዝ ሲገባ በጥቅሉ ከመሬት ተነስቶ ነገሩን ሳያጣሩ ምስራቅ ጎጃም ተደበደበ፣ አማራ ተጠረገ የሚል ኃላፊነት የጎደለው ቅስቀሳ ነው ሲካሄድ የከረመው። ይህ ስህተት ነው፣ አይጠቅምም ለማንም። እውነታው አሁን የጠቀስኩት አይነት ነው።
Well, Africa has lost one of its greatest leaders. Late Meles Zenawi was a unique person. His charm, his intellect, his passion for Africa's development, his passion for a stronger, peaceful, stable Africa is unmatched.
A friend, a brother, a leader, a gallant fighter for freedom, not only of the Ethiopian people, but also Africa. So me personally, my country, and I know the rest of Africa have lost a great person.
የተከበራችሁ የበዓሉ ተሳታፊዎች፣ ከፍተኛ የመንግስት ኃላፊዎች፣ የሳሊኒ ኮንስትራክሽን ኩባንያ ኃላፊዎች፣ የተከበራችሁ የሀገራችን ሕዝቦች፣ ከሁሉ በማስቀደም በሀገራችን የአዲስ ምዕራፍ በር ከፋች የሆነውና በአባይ ወንዝ ላይ የሚገነባው የሚሌኒየም ግድብ ስራ በይፋ በሚጀመርበት በዓል ላይ ለመገኘት በመቻሌ የተሰማኝን ልዩ ክብርና ደስታ በራሴና በኢትዮጵያ መንግስት ስም ለመግለጽ እወዳለሁ። በተጨማሪም ፕሮጀክቱ በተሟላ ዝግጅት እንዲጀመር ሌት ተቀን በመረባረብ
እዚህ ያደረሱትን ወገኖች ሁሉ በዚህ አጋጣሚ ለማመስገን እፈልጋለሁ። የተከበራችሁ የሀገራችን ሕዝቦች፣ ክቡራንና ክቡራት፣ በታላቁ የአባይ ወንዛችን ላይ በዛሬው ዕለት በይፋ መገንባት የሚጀምረው ግድብ የሚሌኒየም ግድብ መባሉ በብዙ ምክንያቶች ተመራጭ ሆኖ ተገኝቷል። የመጀመሪያው ምክንያት ግድቡ በአባይ ወንዝም ሆነ በሌሎች ወንዞቻችን ላይ ሊገነቡ ከሚችሉት ግድቦች ሁሉ የላቀውና ከፍተኛው ግድብ በመሆኑ ነው። በተጨማሪም በሚቀጥሉት 5 ዓመታት ከፍተኛ የኃይል ማመንጫ ፕሮጀክቶችን በመገንባት የራሳችንን የኃይል ፍላጎት በአስተማማኝ መልኩ ከማሟላት አልፈን ለጎረቤት ሀገሮች ኃይል በመሸጥ እድገታችንን ለማፋጠን የያዝነው እቅድ ለማሳካት አይነተኛ ድርሻ ያለው ፕሮጀክት ስለሆነም ነው። በእቅዳችን መሰረት በሚቀጥሉት 5 ዓመታት ከ6 እስከ 8 ሺህ ሜጋዋት ተጨማሪ ኃይል ለማመንጨት የተዘጋጀን ሲሆን የሚሌኒየም ግድብ ብቻውን ሁለት ማመንጨት እቅዳችንን ለማሳካት ወሳኝ ድርሻ ይይዛል። የግድቡ ስራ ተጠናቆ በውሃ ሲሞላ ከ63 ቢሊዮን ኪዩቢክ ሜትር ያላነሰ ውሃ እንደሚይዝ ይጠበቃል። ይህም በመሆኑ የጣና ሐይቅ ሲሞላ ከሚይዘው 32 ቢሊዮን ኪዩቢክ ሜትር ውሃ ጋር ሲነጻጸር በእጥፍ የበለጠ የውሃ መጠን በማከማቸት ሰው ሰራሹ የሚሌኒየም ግድብ ከተፈጥሯዊው ሐይቃችን በልጦ ትልቁ የሀገራችን ሐይቅ ይሆናል። በመሆኑም በሐይቁ አካባቢ ሰፊ የአሳ እርባታና ምርት ስራ ለመስራት የሚያስችለን ይሆናል። ይህ ፕሮጀክት የ5 ዓመቱን የልማትና የትራንስፎርሜሽን እቅድ ለማሳካትና ድህነትን ለማስወገድ ያለው ወሳኝ ድርሻ ግልጽ ነው። በሚቀጥሉት ዓመታት ልናመርት ካሰብነው ተጨማሪ ኃይል ውስጥ ከ65.6 እስከ 87.5% የሚሆነው ከዚህ ግድብ ብቻ የሚገኝ መሆኑ ሲታሰብ የፕሮጀክቱን ወሳኝነት ለመረዳት ቀላል ይሆናል። ይሁንና የዚህ ታላቅ ፕሮጀክት ጥቅም በኢትዮጵያ ብቻ የተወሰነ አይደለም። ሁሉንም ጎረቤቶቻችንን በተለይም የታችኛው ተፋሰስ ሀገሮች የሆኑትን ሱዳንና ግብፅን በእጅጉ የሚጠቅም ነው። ፕሮጀክቱ ሲጠናቀቅ ወንዙ ተሸክሞት ይሄድ የነበረው ደለል ስለሚቀር በግብፅና በሱዳን ያሉ ግድቦች በተለይም በደለል እየተሞላ የሚሰጠው ጥቅም በከፍተኛ መጠን የቀነሰው የሱዳን የሮሰሪስ ግድብ ከዚህ አደጋ ነፃ ይሆናል። ለዘመናት በአባይ ውሃ ሙላት በጎርፍ ሲጥለቀለቁ የነበሩ አካባቢዎች በተለይም የሱዳን አካባቢዎች ይህ ግድብ ሲጠናቀቅ ለአንዴና ለመጨረሻ ጊዜ ነፃ ይሆናሉ። ከግድቡ የሚመነጨው ኃይል ከራሳችንም አልፎ ለጎረቤት ሀገሮች በተመጣጣኝ ዋጋ የሚቀርብ ስለሆነ ግብፅና ሱዳንም ከዚህ ተጠቃሚ መሆን ይችላሉ። ግድቡ በወንዙ በተለይ በግብፅና በሱዳን በሚያልፈው የወንዙ ክልልና ግድቦች ዙሪያ የሚታየውን ከፍተኛ የውሃ ትነት ቀንሶ ዓመቱን ሙሉ የተስተካከለ የውሃ ፍሰት እንዲኖር ስለሚያደርግ በወንዙ ተጋሪ ሀገሮች መካከል በውሃ አጠቃቀም ዙሪያ የሚታዩ ልዩነቶችን የሁሉንም አገሮች ጥቅም በሚያስጠብቅ አኳኋን ለመፍታት ያስችላል። ጥቅሙ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ሁሉ በተለይም ለሱዳንና ግብፅም ጭምር በመሆኑ ፍትህ የሰፈነበት ሁኔታ ቢኖር የግድቡን ወጪ ሶስቱም አገሮች ሊሸፍኑት በተገባ ነበር። እያንዳንዱ ሀገር ከግድቡ በሚያገኘው ጥቅም ልክ ወጪውን ይሸፍን ቢባል ሱዳን ቢያንስ የወጪውን 30%፣ ግብጽ ደግሞ የወጪውን 20% መሸፈን በተገባቸው ነበር። ይሁንና በአባይ ወንዝ አጠቃቀም ዙሪያ እንዲህ አይነቱ ገንቢና ፍትሃዊ አሰራር እስካሁን ድረስ ሊሰፍን አልቻለም። በመሆኑም ወጪውን በሙሉ ኢትዮጵያ ለመሸፈን የተገደደችበት ሁኔታ ተፈጥሯል።
ይባስ ብሎም ግድቡን ለመስራት ብድርና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን አገር ወይም ተቋም ማግኘት አልቻልንም። ስለሆነም ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል። የፕሮጀክቱ የገንዘብ ወጪ ከ3.3 ቢሊዮን ዩሮ በላይ ወይም ከ78 ቢሊዮን ብር በላይ በመሆኑ እና ከዚህ ፕሮጀክትም ባሻገር ሌሎች በራሳችን ወጪ ልንሸፍናቸው የሚገቡ በርካታ ፕሮጀክቶች በመኖራቸው ወጪውን መሸፈን በእጅጉ እንደሚከብደን ጥርጥር የለውም። ሸክሙን ለማቃለል ያደረግነው ጥረት ስላልተሳካና ያለፉት 50 ዓመታት ታሪካችን እንደማይሳካ ያረጋገጠልን በመሆኑ የሚኖረን አማራጭ አንድም ግድቡን አለመስራት ነው፣ አለበለዚያም እንደምንም ወጪውን በራሳችን መሸፈን ነው። ከእነዚህ ሁለት ከባድ አማራጮች መካከል የኢትዮጵያ ሕዝብ ምርጫ የትኛው እንደሚሆን ግልጽ ነው። በተለመደው ወኔው ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ስለዚህ ፕሮጀክቱ መሰራት አለበት እንደሚል ላፍታም ያህል አልጠራጠርም። እንዲህ አይነቱ ቁርጠኝነት ተኪ የሌለው ኃይላችን ቢሆንም ብቻውን ግን በቂ አይደለም። ቁርጠኝነት ወደ ተጨባጭ የልማት ፋይናንስነት እንዲሸጋገር ከተፈለገ የቁጠባ ባህላችንን የፋይናንስ አቅማችንን ማጠናከር ይገባናል። መንግስት ገቢውን በማሻሻልና ወጪውን በመቆጠብ ፕሮጀክቶቹን ለማስፈጸም የበኩሉን ድርሻ ይጫወታል። የሀገራችን ባንኮች የሕዝቡን ቁጠባ በማሰባሰብ የበኩላቸውን ድርሻ እንደሚጫወቱም ይጠበቃል። ከዚህም ባሻገር መላው የኢትዮጵያ ሕዝብ ይህን ታሪካዊ ግድብ ለማሰራት የበኩሉን ቀጥተኛ ድርሻ መወጣት ይጠበቅበታል። መንግስት ለዚሁ የተመቻቸ ሁኔታ ለመፍጠር አስፈላጊውን ሁሉ ለማድረግ ተዘጋጅቷል። 5% ዓመታዊ ወለድ የሚከፈልበት የሚሌኒየም ግድብ ቦንድ አዘጋጅቶ ለመሸጥ አቅዷል። ሁሉም ኢትዮጵያዊ ቦንዱን እንደ አቅሙ በመግዛት በአንድ በኩል ገቢውን ለማሻሻልና ከወለዱ ተጠቃሚ ለመሆን፣ በሌላ በኩል ደግሞ ይህን ታላቅ ግድብ ከዳር ለማድረስ የበኩሉን ድርሻ መወጣት ይጠበቅበታል። በመሆኑም የዘመናት የልማት ህልማችንን እውን ለማድረግ መላ ሀገራችን አርሶ አደሮች፣ የከተማ ነዋሪዎች፣ ባለሀብቶችና በውጭ የሚኖሩ ኢትዮጵያውያን በቦንድ ግዢው ዘመቻ እንደሚሳተፉ እምነቴ የጸና ነው። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ ታላቁን የሚሌኒየም ግድብ በራሳችን ለመሸፈን በመዘጋጀታችን ከሚገኘው ኢኮኖሚያዊ ጥቅም ባሻገር እኛ የኢትዮጵያ ህዝቦች ሁለት መሰረታዊ መልእክቶችን በዚሁ አጋጣሚ ማስተላለፍ እንፈልጋለን። እንደሚታወቀው ሁሉ ሀገራችን ከቅርብ ጊዜ ወዲህ አካሄድ ላይ ባለችው የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም። ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና እድሜ ለታታሪው ህዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል። ስለሆነም ከእንግዲህ ወዲያ በወንዙ የመጠቀም መብታችን እንዳንገለገል የሚገታን ምንም ነገር አይኖርም። ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሌኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም እንዳለን ነው። በዛሬው ዕለት ለማስተላለፍ የምንፈልገው ሁለተኛው መልእክት በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው። ታላቁን የሚሌኒየም ግድብ በራሳችን ለመስራት ስንወስን ታሳቢ ካደረግናቸው ቁልፍ ጉዳዮች አንዱ በግድቡ በጎረቤቶቻችን ላይ አንዳች አይነት ጉዳት የማያስከትል ይልቁንም ጠቃሚ እንዲሆን ማድረግን ነው። በመሆኑም ይህ ፕሮጀክት በጎረቤቶቻችን ላይ አንዳችም አይነት ጉዳት የማያስከትል ብቻ ሳይሆን ከፍተኛ ጠቀሜታ የሚያስገኝላቸው እንዲሆን ተደርጎ ተቀርጿል። በራሳችን አቅም እንራመዳለን ስንል ከጎረቤቶቻችን ጋር በመደጋገፍ የጋራ ጥቅማችንን ለማስፋት እንጂ እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ እንዳልሆነ ከዚህ የጋራ መጠቀሚያ ግድብ በላይ ምስክር ሊኖር አይችልም። እናም ይህ ግድብ በአባይ ተፋሰስ ሀገሮች መካከል እንዲኖር ለምንፈልገውና የሁሉንም ሀገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እንፈልጋለን። በዚሁ አጋጣሚ የወንዙ ልጆች የሆኑ ህዝቦች ሁሉ አዲስ የትብብር ምዕራፍ እንድንጀምር እኛ የኢትዮጵያ ህዝቦች የከበረ ጥሪያችንን እናቀርብላቸዋለን። ይህ የሚሌኒየም ግድብ ድህነትን ለማጥፋት ያለንን ቁርጠኝነት እንደሚያሳይ ሁሉ የተፋሰሱን አገሮች የጋራ ጥቅም የሚያስከብር ትብብር ለመፍጠር ያለንን ቁርጠኝነት በተግባር የሚያረጋግጥ ፕሮጀክት እንደሆነም እንዲታወቅልን እንፈልጋለን። አመሰግናለሁ።
ወንጀሉን ፈጽሜ ሳልያዝ ብቀር ትርፍ ይህን ያህል አገኛለሁ። ወንጀሉን ፈጽሜ የተያዝኩ እንደሆነ ኪሳራ ይሄን ያህል አገኛለሁ እና ሂሳቡን ያሰላና ስሌቱ ይህን ያህል የሚያስደነብር ካልሆነ ወደ ወንጀል ተግባር ሊገባ ይችላል። አገራችን ዘመናዊ ትምህርት ሲጀመር ወደ ትምህርት ቤት የገባው ሰው በሙሉ የጽህፈት ስራ ለመስራት፣ የአንጎል ስራ ተብሎ የሚታወቅ ስራ ለመስራት እንጂ አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል
ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። አሞሌ ጨው ለራስ ብለህ ጣፍጥ አለበለዚያ ድንጋይ ነው ብለው ይወረውሩሃል ነው።
አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ፣ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫው። ይህን ማለት ስለ ህዝብ ስለ አገር መዘፈኑ ነውር ነው እያለ አይደለም። ግጥም የሚጽፉትንም ለምን ጻፉ ማለት አይደለም። ነገር ግን በግጥሙ ብዛትና በዘፈኑ ብዛት ከሆነ የሚለየው ችግር አለው።
አገራችን ዘመናዊ ትምህርት ሲጀመር ወደ ትምህርት ቤት የገባው ሰው በሙሉ የጽህፈት ስራ ለመስራት፣ የአንጎል ስራ ተብሎ የሚታወቅ ስራ ለመስራት እንጂ ተምሮ አፈር ነክቶ ውጤት ለማምጣት የሚዘጋጅ ወጣት አልነበረም። የእኛ ትውልድ በእናንተ እድሜ ስንማር ተምረን እርሻ ስራ ላይ እንሰማራለን የሚል ምኞት የነበረን አይደለም። የኔን የግሌን ምሳሌ ብነግራችሁ የኔ ምኞት የነበረው ተምሬ ሐኪም brain surgeon ሆናለሁ ነበር እንጂ አፈር የመንካት ስራ፣ የጉልበት ስራ የተከበረ ስራ ነው የሚል እምነት እንዲያድርብኝ የሚያደርግ ስርዓት አልነበረም ትምህርት ስርዓቱ ራሱ። በዚህ ምክንያት የጉልበት ስራ የማጣጣል፣ ስራን የማማረጥ አዝማሚያዎች ይታያሉ። የተደራጀ ስራ መስራት ላይ ችግሮች ይታያሉ። ስለዚህ የስራ መፍትሄው፣ የኑሮ ውድነት መፍትሄው ስራ ማግኘት ነው፣ ስራ መፍጠር ነው። አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር። የራሴን ልምድ ልንገራችሁ። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ ይሄን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያው የነበረውን ነው አይቶ የሚከተለው፣ ወጣቱን ነው።
ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ፣ አደንዛዥ እጽ ውስጥ የተዘፈቀው፣ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ይሄ ስልጣኔ እንዳልሆነ ማሳየት መቻል አለባቸው። አንደኛ። ሁለተኛ፣ በዚህ ችግር ውስጥ የገቡ ሰዎች ደግፋችሁ፣ መክራችሁ ወደ ልማት መንገድ ማምራት መቻል አለባችሁ። ቤተሰብ ኑሮ የሴቷን ስብዕና የሚደፍቅ መሆን የለበትም። የወንዱንም ከአቅሙ በላይ የሚያንጠራራ መሆን የለበትም። በዚህ ላይ የተመሰረተ ዴሞክራሲያዊ ግንኙነት አለ መኖር አለበት ለማለት ነው። የራሴን ቤተሰብ ከሆነ ያነሳችሁት በግሌ ጉዳይ ላይ ብዙ መናገር አልፈልግም። ግን ያነሳሽው ወጣት ምናልባት እስካሁን ያላገባሽ እንደሆነ ዋስትና ለማግኘት ከሆነ የእኔ ቤተሰብ በመሰረቱ ዴሞክራሲያዊ ነው ብዬ ነው የማምንበት። ምክንያቱም ባለቤቴም የኔን ስብዕና ተቀብላና አክብራ ነው። እኔም የባለቤቴን ስብዕናና እኩልነት ተቀብዬ ነው። ላለመቀበልም እድል አልነበረኝም። ምክንያቱም አንዳንዶቻችሁ እንደምታውቁት ባለቤቴ ሲያስፈልግ እሳት የሚተፋ ነገር መተኮስ የምትችል ታጋይ ነው የነበረችው። ስለሆነም ስንጀምር ጀምሮ ያው እኩል ስብዕና ያላት መሆኗን በተግባር ከማመን ውጭ እድል አልነበረኝም። በዚህ ቤተሰብ ውስጥ ዴሞክራሲያዊ ግንኙነት ለመመስረት ለእኔ በጣም ቀላል ነበር፣ ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን። እናም ጥያቄውን ያነሳሽው ወጣት የቤተሰብ ግንኙነት ዴሞክራሲያዊ እንዲሆን በተለይ ሴቶች አንድ የማይታለፍ በጣም ቁልፍ መሳሪያ መያዝ ይኖርባቸዋል። ነፃ የገቢና የኑሮ ምንጭ ያላችሁ ሴቶች መሆን መቻል አለባችሁ። ያ ሲሆን አሞሌ ጨው ለራስ ብለህ ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይወረውሩሃል ነው። ወንዱ ለራሱ ብሎ ይጣፍጣል፣ ለራሱ ብሎ ዴሞክራሲያዊ ይሆናል፣ ካልሆነ ድንጋይ ነው ተብሎ ይጣላል። አንዳንድ ሰዎች የወንጀል ተግባር በተለይም በንግድ እንቅስቃሴ ላይ የሚፈጸም የወንጀል ተግባር ለመቀነስ ሁለት ነገሮች መሟላት አለባቸው ይላሉ። አንደኛ፣ ወንጀል የፈጸመው ሰው የሰራው ወንጀል የመጋለጡ እድል እና ለፍርድ የመቅረቡ እድል ጎላ ያለ መሆን አለበት። አጭበርብሬ ሰርቄ አልያዝም ብሎ ከተማመነ ቅጣቱ ጠንካራ ቢሆንም ባይሆንም አልያዝም ብሎ ስለሚያምን ወንጀሉን ከመፈጸም አይቆጠብም ይላሉ።
በሌላ በኩል ደግሞ የመያዝ እድሉ ሰፊ መሆኑ ቢያውቅም ቅጣቱ ትንሽ ከሆነ ያመዛዝነዋል። ወንጀሉን ፈጽሜ ሳልያዝ ብቀር ትርፍ ይህን ያህል አገኛለሁ፣ ወንጀሉን ፈጽሜ የተያዝኩ እንደሆነ ኪሳራ ይህን ያህል አገኛለሁ እና ሂሳቡን ያሰላና ስሌቱ ይህን ያህል የሚያስደነብር ካልሆነ ወደ ወንጀል ተግባር ሊገባ ይችላል ብለው ያስቀምጣሉ። ስለዚህ ውጤታማ የሚሆነው ወንጀለኛ የመያዝ እድሉ ከፍተኛ እንዲሆን ማድረግ አንድ፣ ሁለተኛ ከተያዘ ደግሞ የሚደርስበት ኪሳራ ጠንከር ያለ መሆኑ፣ እነዚህ ሁለቱ ሲዳመሩ የተሻለ ውጤት ይገኛል ብለው ያስቀምጣሉ። ይሄ በንድፈ ሀሳብ ደረጃ የተቀመጠ ነገር ቢሆንም ከተግባር ጋር ምንም ግንኙነት የለውም ሊባል የሚችል አይደለም። እና ፍላጎታችን ሰው ከተያዘ ከፍተኛ ጉዳት እንደሚደርስበት አውቆ እንዲሸሽ ነው፣ ከወንጀል ተግባር እንዲሸሽ ነው። ፍላጎታችን በወንጀል ተግባር ላይ የተሰማራ ነጋዴ የጊዜ ጉዳይ ካልሆነ በስተቀር እንደሚነቃበት እንዲያውቅ የማድረግ ጉዳይ ነው።